አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁልኝ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። በሀገር ውስጥም እንዲሁም ደግሞ እንደኛ በስደት ላይ ያላችሁ በያላችሁበት አላህ ይጠብቃችሁ። ሀገራችንንም ካለችበት ችግር አላህ ይጠብቅልን። እስኪ በቃ ይበለንና እስኪ እንደው በሀገር ላይ የተቸገሩ ያሉት ቤተሰቦቻችን እስኪ ፍትህ አግኝተው በሰላም ይኖሩልን። ሁላችሁም እንግዲህ በዱዓ በጸሎት እንበርታ። እኛ ያው በሀሳብ እንትን ብንባዝዝም በሰው ሀገር ላይ ደህና እንቅልፍ ደህና ምግብ በልተን እየኖርን ነው ማለት ነው። ግን በሀገራችን ላይ ብዙ የሚሰቃዩ ህዝቦች አሉና አላህ በቃ ይበላቸው፣ በደላቸውን በቃ ብሎ እስኪ እንደው ወደ ነበሩበት ይመልሳቸው፣ የሀገራችንን ሰላም ይመልስልን። ሰራሃ በየቦታው የሀገራችን ነገር ሁሉም ሮሮ ነው የሚያቀርበው፣ ግን ማንም የተረዳውና ማንም መልስ የሰጠው የለም። እንግዲህ መልሱ ከአንድ አላህ ነው። እንግዲህ እናም ቤተሰቦቼ አዲስ ቤተሰቦቼም እንኳን ደህና መጣችሁልኝ፣ እንኳን በሰላም መጣችሁልኝ እያልኩኝ እንግዲህ ኢንሻአላህ ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። እስኪ መኮሮኒና ፓስታ በአንድ አደባልቀን በጣም ቀላል ነው። ያው ብቻ ግን ያወቁትን ማሳወቅ ቅንነት ነውና እስኪ የኔን ደግሞ ላሳያችሁ። በየቤቱ የሚሰራው ይለያያል። ነገር ግን የኔ ደግሞ እንደምታዩት ውሃ ሞልቻለሁ ማለት ነው። ዘይትና ጨው ብቻ ነው የምጨምረው። ያው ይሄን እንግዲህ ማንኛውም ሰው ያውቃል። ከነ መጀመሪያው ላሳያችሁ ብዬ ነው ማለት ነው። እናም ቤተሰቦቼ like፣ share፣ subscribe ማድረግ እንዳትረሱ እላችኋለሁኝ። ዘይቱ የበዛ ይመስላል እንጂ ግን አልበዛም። ይሄው ፓስታ ይሄ ነው፣ መኮረና ይሄ ነው። እናንተ እንግዲህ ያላችሁን አይነት መጠቀም ትችላላችሁ። በዚህ መልኩ አደበላልቄ ማለትም በአንድ ነው የቀቀልኩት፣ አንድ ላይ ነው የበሰለው ማለት ነው። በዚህ መልኩ ፓስታዬ በስሏል። አሁን ደግሞ የምመጣው ወደ እንትኑ ነው ማለት ነው። እንደምታዩት 5 ሀባ ቲማቲም፣ በነገራችን ላይ ቲማቲም ተወዷል። ስለዚህ ባለን መጠን መስራት እንችላለን ማለት ነው። ኑሮ ውድነት እኮ በሀገራችን ላይ ብቻ አይደለም በየቦታው አለ። ግን ያው እንደኛም ባይብስባቸው። እንደምታዩት እዚህ ጋር አንድ ሽንኩርት በመጀመሪያ የተፈጨውን ስጋ አሳይቻቸዋለሁ። በተፈጨው ስጋ ላይ አንድ ሽንኩርት ፈጭቼ ከዛም ቁንዶ በርበሬና ኩዝበራ ናሽፍ፣ ከሙን፣ ምልህ፣ በርበሬ የኛም ሀገር ይሁን የነሱም የተፈጨ ማለት ነው። ያንን በመጠቀም ስጋውን እንትን ብየዋለሁ ማለት ነው። በዛም እንደዚህ እንደኮራ እንደኮራ አድርገን በዚህ መልኩ ጨርሸዋለሁ ማለት ነው። አሁን ደግሞ የምሄደው ወደ ሽንኩርቱ ነው። ሽንኩርቱን እንግዲህ በረጃጅሙ ከትፌ በዚህ መልኩ እጠብሰዋለሁ ማለት ነው። በነገራችን ላይ ምግብ እየሰሩ ካሜራ በጣም ይከብዳል። ያው እንግዲህ ግዴታችን ነውና ምንም ማድረግ አይቻልም። የተፈጠርነው እኛ ለስራ ነው፣ በቃ ለስራ ምንም የእረፍት ጊዜና ወይም ደግሞ እንደው የምንሰራው ሁሉ እፎይታ የለውም ማለት ነው። እና ብቻ እንግዲህ ተስፋ አንቆርጥም ነው ወደፊቱ። እናም ቤተሰብ በዚህ መልኩ ሽንኩርቴን እንትን ብየዋለሁ። እናንተ ከዚህም በላይ ማቅላት ትችላላችሁ፣ በዚህ መልኩ መተው ትችላላችሁ። እኔ ግን ጠቆር አድርገዋለሁ ማለት ነው። ትንሽ ቀረዋል። አሁን በዚህ መልኩ በቅቶታል። እንደምታዩት ጠቆር ብሏል። ይሄ እዚህ ጋር የተወሰነ አስቀርና ሌላውን ደግሞ እዚህ ጋር በኸላጥ ከቲማቲም ጋር ማለት ነው። ቲማቲም እና ይሄን በአንድ ፈጨዋለሁ። በዚህ መልኩ ፈጭቼው ወደ እንትኑ ስንመጣ ይሄ እንትን የጠበስኩበት ነው፣ ሽንኩርት የጠበስኩበት ዘይት ነው ማለት ነው። ሽንኩርት የጠበስኩበትን ዘይት ለሁለት አካፍለዋለሁ። እዚህ ጋር ለስጋው፣ ሌላ ድስት ላይ ደግሞ አድርጌያለሁ ቲማቲሙን እንትን የምልበት ማለት ነው የምጠብስበት እና በዚህ መልኩ እንትን ብየዋለሁኝ ማለት ነው። በራሱ ቀስ ቀስ እያለ ስጋው ይበስልልኛል። እዚህ ጋርም የሽንኩርቱ ዘይት ነው ማለት ነው። እዚህ ጋር ቲማቲሜን ጨምራለሁ ማለት ነው። ቲማቲሜን እና እንዲሁም ሰልሳ በመጀመሪያ ስኳር እንዳትረሱ፣ ስኳር 2 ማንኪያ የሾርባ ማንኪያ ስኳር እጨምራለሁኝ። ያንን ካቀለጥኩ በኋላ ሰልሳ ጨምራለሁ። አብረን የምናየው ይሆናል። በስኳር ምግብ እንዳትሉ እንግዲህ አረቦች በአሁን ጊዜ ማለት ነው ፋሽን ፋሽን ምግብ የመስራት እንትን እያመጡ ነው ማለት ነው። ግን እኮ የአረብ ቤት ኩሽና በጣም ነው የሚጎዳው። እና ቤተሰብ ነጭ ሽንኩርቴን ጨምሬያለሁ ማለት ነው። ነጭ ሽንኩርቴን ጨምሬያለሁኝ። ነጭ ሽንኩርቴን ከዚህ እኔ ያለኝ የተፈጨ ነው። እናንተ ግን ከእንትኑ መጨመር ትችላላችሁ። ራሳችሁ ልጣችሁ ራሳችሁ እንትን ብላችሁ መጨመር ትችላላችሁ። እኔ ግን አዘጋጅቼ freezer ስለማስቀምጠው ነባር ነው ማለት ነው። የምጠቀመውም እኔ ነጭ ሽንኩርት በብዛት ነው የምጠቀመው። ማለትም የነሱ እንትን ነው፣ ይሄ የነሱ ፍላጎት ነው ማለት ነው። እናም በዚህ መልኩ ነጭ ሽንኩርትና ዘይቴን ስኳሬን ከጨረስኩ በኋላ ሰልሳ ጨምራለሁ ማለት ነው። ሰልሳዬን በዚህ መልኩ እንትንና አሁን ቲማቲሜን ጨምራለሁ። Busy busy። አሁን እንደምታዩት ቲማቲሜን ጨምራለሁ። ያው ከሽንኩርቱ ጋር የተፈጨው ቲማቲም ማለት ነው። ማሻላ እንደምታዩት በጣም ነው ከለሩም የሚያምረው። ከከለሩም ደግሞ ይልቅ እንትኑ ይጣፍጣል ማለት ነው ጣዕሙ። እዚህ ጋር እንደምታዩት እዛ የጨመርኩትን እዚህ ጨምሬያለሁ። በርበሬ፣ ቁንዶ በርበሬና ኩዝበራ የተፈጨ ማለት ነው። እንዲሁም ከሙን፣ ይሄን ብቻ ነው የተጠቀምኩት ማለት ነው። እና ጨው ማድረግ እንዳትረሱ። እዚህ ጋር ደግሞ ከላ አዘጋጅቻለሁኝ። ይኸው እናንተ የምትፈልጉትን ያክል መጨመር ትችላላችሁ። እኔ ግን ይሄን ያክል ጨምሬያለሁ። በዚህ መልኩ እከድነውና ይንተከተካል። ከላይ ዘይቱ መስፈፍ ሲጀምር ያው ይተሰበኽ ይባላል በአረበኛ ማለት ነው። እና بعد ما يتسبخ እንከፍለዋለን ለሁለት ማለት ነው። ወደዚህ ወደ ስጋውና እንዲሁም ቀሪውን ደግሞ መኮረና አድርግበታለሁ ማለት ነው። በዚህ መልኩ ደግሞ ስጋው ተጠብሶልኛል፣ በስሎልኛል። ይሄው እንደምታዩት በዚህ መልኩ ብስል ብሎልኛል ማለት ነው። እንትኑ ቲማቲሙ አሁን እንግዲህ ለሁለት ከፍለዋለሁ። በዚህ መልኩ ከፈልኩት ለሁለት። በጣም ነው የሚያጣፍጠው ሽንኩርቱ ማለት ነው። የተቁላላው ሽንኩርት በጣም ነው ጣዕም የሚሰጠው ማለት ነው። ይህን ደግሞ እንግዲህ ያው መኮረናዬን ጨምርበታለሁ። እንደምታዩት መኮረናዬን ጨምሬያለሁ። ቤተሰቦቼ like፣ share፣ subscribe በማድረግ አበረታቱኝ። ኢንሻአላህ እንግዲህ ከዚህ እንደተማራችሁ ተስፋ አለኝ። ያው እንግዲህ በማንኛውም ቤት የሚሰራው ምግብ እንዳለው ነው፣ ግን ደግሞ ልዩነት አለው። እና ውድ ቤተሰቦቼ አብራችሁኝ ስለቆያችሁ እጅጉን በጣም ነው የማመሰግነው። ሰላምና ፍቅር አንድነት ለሀገራችን ያርግልን። እኛም በያለንበት አላህ ይጠብቀን፣ ወጥቶ ከመቅረትም ይጠብቀን።
እና ውድ ቤተሰቦቼ እንግዲህ በዚህ መልኩ ሰርተን ጨርሰናል ማለት ነው። Like፣ share፣ subscribe በድጋሚ እላችኋለሁ እንዳትረሱ። አብራችን ስለቆያችሁ እጅግ በጣም አመሰግናለሁ። ሁላችሁንም እወዳችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።